እሱን እንሰራለን። ያው ማታ ጠዋት እንበላለን። ምሳ አይታሰብም። እራት ደግሞ እንጠብሳለን። ይጮህና አካባቢ ይረብሻል። አሁን እንግዲህ ችግሬን የማውቀው እኔ ነኝ፣ ሌላ ሰው አያውቅልኝም። አካባቢ ረበሸ ብለው ደግሞ ሌላ ወቀሳ ይመጣል። እኔ እንደሚይዘው አይዙትም እነሱ፣ ምክንያቱም ተቀጣሪዎች ናቸው። አይሰለቻል እኮ፣ እኔም እናት ስለሆንኩ ነው የማይሰለቸኝ እንጂ። እኔ በረከትዬ ማለት ነው በህይወቴ እያለሁ ወጥቶ ሲገባ ማየት በጣም እፈልጋለሁ።
ሰላም ኢትዮጵያውያን፣ እንዴት ናችሁ? አሁን የምንገኘው በኮተቤ ወንድይራድ ትምህርት ቤት አካባቢ ወረዳ 11 ነው። ከሙኒክ ይሁን ከሙኒሽ ገና እየተከራከርን ነው። አቤ አለ እዚህ ጋር፣ አዜብ ከአሜሪካን ሀገር፣ እንዲሁም ወንድማችንና እህታችን ደግሞ የምስራችና መስፍኔ፣ እናንተ ደግሞ ከዚሁ ከአዲስ አበባ ነው። መስፍኔ፣ ምስራችና አሸይቱ ደግሞ ከዚሁ ከአዲስ አበባ ከች ብለናል። ይሄ ምንድን ነው? እዚህ ጋር በጣም የሚገራርም ነገር ነው የያዝነው። የምንገባው እንግዲህ አንድ ወንድማችን ጋር ነው። እስኪ አሪፍ ጊዜ ነው የሚኖረን። አቦ እስከ መጨረሻው አብራችሁን ቆዩ። ምገርም French ውሻ ነገር ነች። French dog የሆነች ውሻ። ቡቺ ፍቅር፣ I love you። እኔ ውሻ እወዳለሁ፣ ውሻም ይወደኛል። አለኝ ውሻ በነገራችን ላይ። ያው የውሻችን ስሙ የድሃ ስም ነው፣ ችሎ ማደር ይባላል። አይዞሽ ተይ። ቤቶች እንደምን ናችሁ? ደህና ናችሁ? ጋሼ እንደምን ነው? ደህና ነው አለን። ማዘር ሰላም ነው?
ደህና ነን።
ባባ እንዴት ነህ? ሰላም ነው? እንዴት ነህ የኔ ቆንጆ? እዚህ ጋር ነው። ተመልካቾቻችን ዛሬ እንግዲህ የምንገኘው እነ በረከት ቤት ነው። ኮተቤ ወረዳ 11 ነው። በረከት ስንት አመቱ ነው ማለት ነው?
አመቱ ነው።
ግን 16 17 ነው ይመስለው።
የእሱ እኩያ እኮ ዩኒቨርሲቲ አንደኛ ዓመት ተማሪ ነው።
ጤነኛ ሆኖ ተወልዶ ከተወለደ በኋላ ይመስሎታል ወይስ ሲወለድ ችግሩ አለ?
ሲወለድ ማለት ነው አለመናገሩ ነው እንጂ ሌላ ችግር አልነበረም። ይሄድ ነበረ። እስከ 9 አመቱ ድረስ ይሄዳል።
በእግሩ ይሄድ ነበር?
አዎ፣ ልክ 9 አመቱ ላይ እችኛዋ እግሩ ተሰቀለችብኝ። ስትሰቀልብኝ ጊዜ ጥቁር አንበሳ ይዤ ሄድኩኝ። መጀመሪያም ክትትሉ እዛ ስለነበረ አሁን ለዶክተሩ ሳሳየው ይሄ እኮ ነርቭ እኮ ደክሞ ነው አለ። ቀለል አድርጎ አለ እሱ። እዚህ ደረጃ ይደርሳል ብዬ አላሰብኩም። መሰብሰብ እንደዚህ ብቻ ሳይሆን ይሄ ጅማት ራሱ ወደ ላይ መጣ። የዚህ የእግራችን ጅማት ማለት ነው። አሁን ይሄ እንዴት ይሆናል ብዬ ስለው ስፖርት ስፖርት ይስራ አለ። ስፖርት ክፍል ሲሄድ አሁን እንዴት ነው የምትሰሪው? ቂጡ ላይ ቁጭ ብለሽ ሳቢ አለ።
እግሩ?
አዎ፣ እግሩ ላይ ቁጭ ብዬ ሳብ ሳብኩና እችኛዋ ጅማት ወረደችና እንደዚህ ለመቆም በቃ። ሲቀጥል ደግሞ እኔ ታመምኩኝ፣ ተንበርክኬ ጎተትኩበት ማለት ነው።
ረጅም ጊዜ ነው የሳቡት?
አዎ።
ምን ያህል ጊዜ ወራት ይሆናል?
ከወር በላይ ስቤያለሁ። አሁን ይሄ ታመመ የኔ ሲታመም ጊዜ በቃ ተውኩትና ይዤው ሄድኩ። በቃ የምችለውን ያህል አድርጌያለሁኝ ብዬ ከዛ እዚህ ሳሊተ ምህረት ደግሞ የሆነ ድርጅት ነበር፣ ወደዛ ላኩኝ። ሲልኩኝ ጊዜ ተሸክሜ ሄድኩኝና አሁን ልጁ አድጓል፣ እኛ ምንም አይነት እንደዚህ አይነት እርዳታ አናደርግልሽም ብለው መለሱኝ። በቃ ግን ነገሩ ፖሊዮ አይደለም፣ አብሮት የተወለደ አይደለም።
እስከ 9 ዓመቱ ይሄዳል ብለው
ሄደ ነርቭ ደከመ ነው የሚለው። አሁን ነው ሲከፋኝ እንግዲህ ችግር ሲባባስብኝ የወጣሁት። እንደውም እሱ እንግዲህ እንደዚህ ነርቭ ታማሚ ሲሆን ሁለታችንም ቁጭ ብለን ምን እንበላለን ከማለት አንተ እሱን ጠብቅ፣ እኔ ደግሞ ተሯሩጬ ይዤ እመጣለሁ ብዬ አሁን መጣ ወጣ። በቃ በመጨረሻ ሰዓት።
ወዴት ነው የወጡት?
ጉሊት እዚች ወረዳው ጋር ቦታ ሰጡኝና እዛው የሰራው እገባለሁ።
ምን ይሰራሉ እዛ?
እኔ የምሰራው እንትን ነው ይሄ ሸቀጣ ሸቀጥ፣ ቅመም፣ እጣን፣ ሸክላ ምናምን እሱን እሰራለሁ። እሱን እንሰራለን። ያው ማታ ጠዋት እንበላለን። ምሳ አይታሰብም። እራት ደግሞ እንጠብሳለን።
እድሜው ስንት ነው?
55።
እሳቸው ባለቤት ናቸው? ነርቭ ታማሚ የሆኑት ከመቼ ጀምሮ ነው?
5 አመቱ ነው። እሱም ነርቭ ታማሚ እኮ።
ሌላ ልጆች አሉት?
አሉ። አዎ።
ስንት?
ሁለት ልጆች አሉ፣ ወንዶች።
እሺ፣ እነሱ ያግዟቸዋል እዚህ እሱን በመንከባከብ?
አዎ፣ እንዴት መሰለህ፣ እነሱ ምናልባት ጠዋት ያነሱ እንደሆን ነው አይገኙም ከሰዓት። ዛሬ እንደው እናንተ ትናንትና ስለደወላችሁለት ነው ቤት የቆየው። እንሮጣለና ምን እንበላለን ከተቀመጥን ማለት ነው። ችግሮች ስለሚባባሱ እነሱም በፊናቸው ሮጠው ይዘው መጥተው ነው የምንጠቀመው።
ልክ ነው።
ሌላ ገቢ የለንም።
እርስዎ ድሮ ስራዎት ምን ነበር ማማ? የቤት እመቤት ነበሩ?
የቤት እመቤት አልነበርኩኝም። የተወሰነ ጊዜ ፋብሪካ ውስጥ ሰርቻለሁ።
ምን ፋብሪካ?
ስፖንጅ ፋብሪካ። ከዛ ሰውየው ውጭ ነበርና በዚህ በግርግር ምክንያት ተዘጋ። ከተዘጋ በኋላ በረከት ተወለደ። በረከት ለረዥም ጊዜ ቤት ተቀመጥኩ። በቃ አዎ።
እሱን ይዘው? ጥለው መውጣት አይችሉም።
እንዴት ብዬ?
ለምንድን ነው ጥለው መውጣት የማይችሉት?
ጨክኜ እንኳን ጥዬ ስወጣ ማለት ነው ይጮህና አካባቢ ይረብሻል። አሁን እንግዲህ ችግሬን የማውቀው እኔ ነኝ፣ ሌላ ሰው አያውቅልኝም። አካባቢ ረበሸ ብለው ደግሞ ሌላ ወቀሳ ይመጣል። ስለዚህ በቃ እሱ ተሯሩጦ ያመጣ ነበር። እኔ ቁጭ አልኩ ቤት። እሱ ደግሞ ሲደክም ደግሞ እኔ እስቲ አንተ ትንሽ፣ ምክንያቱም ረዥም ጊዜ ከእሱ ጋር ጸበል ስለተንገላታው ጠንክሬ ያለሁ ማለት እችላለሁ። አሁን አሁን ነው በቃ ወገቤን እያመመኝ እሱ የተሸከምኩበትን የአጥንት መሳሳት አሉኝ እንጂ በጣም ጎበዝ ነኝ። ሰርቼ ራሴን መቻል እንጂ አሁን እኔ በጣም እየተሰማኝ ነው እናንተ መምጣት ራሱ።
አያልቅሱ እናቴ።
በጣም ይሰማኛል። እኔ እኮ ድሮ ሰው ስረዳ የነበርኩ ሰው ነበር። ዛሬ ግን እንደዚህ አይነት እድል ገጠመኝና አይርበንም አይጠማንም። ሌላው ነገር ቢቸግረን ሆዳችንን አይቸግረንም። አንተ እሱን ጠብቅ፣ ወጥቼ እሰራለሁ።
አያልቅሱ እናቴ፣ አያልቅሱ።
አያልቅሱ፣ አያልቅሱ። እሺ ምክንያቱም እኛም ነገ ዕጣችንን አናውቀውም።
ልክ ነው እሱ።
እኛ ዛሬ መምጣታችን ነገ ደግሞ ሰው እኛ ብንቸገር ቢጎልብን ሰው ነገ እንዲመጣልን ለራሳችን ስንል ነው የምንመጣው።
ልክ ነው።
ሁሉም የሚያደርገው ለራሱ ነው። ዛሬ የረዳ ነገ ይረዳል፣ ነገ የተረዳ ደግሞ ከነገ ወዲያ ረጂ ይሆናል። ይሄ የህይወት ዕጣ ፈንታ ወይም የህይወት አንዱ ክፍል ነው። በረከት አሁን ቤት ውስጥ ማንም ባይኖር ብቻውን መሆን ይችላል?
አይሆንም።
አይሆንም።
ይጮሃል። አዎ።
ይጮሃል።
አዎ፣ ለምዶናል እና ቤቱ ጭር ሲልበት ይጮሃል።
ምግብስ ራሱን ችሎ ይበላል?
አይበላም።
አይበላም? አይችልም።
አዎ፣ ያዝረከርካል ማለት ነው።
መናገር ይችላል?
አይችልም። ማማባባ
ንግግር ሀሳቡን አይገልጽም?
በምን?
ቢያመው ምናምን አይናገርም? አመመኝ
ምንም አያውቅም። እግዚአብሔር የተመሰገነ ይሁን። እስካሁን ተጓዳኝ በሽታ የለበትም።
ያ ዌልቸር ላይ ቁጭ ብሎ ነው የሚንቀሳቀሰው።
አዎ በቃ በሱ ይሄዳል ቤት ውስጥ አዎ።
እንጂ አይሄድም። ስለዚህ የ24 ሰዓት እንክብካቤና ክትትል ይፈልጋል።
አዎ።
መጸዳዳት በራሱም አይችልም።
ትልቁ ችግር ደግሞ እሱ ነው። ትልቁ ችግር ያው ቤታችን በጣም ይሸታል። እናንተ ያልሰማችሁን አላውቅም እንጂ በጣም ነው የሚሸተው። ምክንያቱም ልጅ ላይ ቁጭ ብሎ ሲሸና ነው የሚውለው። ማታ ከዛ መጥቼ ነው አጣጥቤ የማስተኛው እና ዛሬ የዋለበትን ማታ አጥባለሁ። ስጥቼ ደግሞ ለነገ ደግሞ እንደዛ ነው። እና እኔ በቃ ሰዎች ሲመጡብኝ ማለት ነው ውስጤ ስለሚጨናነቅ ሮጬ በር ላይ ነው የሚይዛቸው። በሩን ያሽብን እኮ ይሉኛል፣ ግን እነሱ የኔን ጭንቀት ይወቁ አይወቁ አላውቅም። ወይ በረከት እኮ ሽንቱን ስለሚሸና እኮ ነው እኔ ይቅርታ ብዬ የፈለገ ይገባል፣ ያልፈለገ እዛው ውጭ አነጋግሮኝ ይሄዳል። ቀይ ነው።
ዳይፐር ተጠቅመው ያውቃሉ ማማ?
አልተጠቀምኩም። ብሩስ ከየት ይምጣ? ነገርኩህ እኮ በኩባያ ነው የምንጠቀመው አልኩህ። ማታ ማታ ይሄኛው part በጣም እንትን ሽንቱ አበስብሶት ከለሩን ሲቀይርብኝ ጊዜ እንደዚህ ባረግስ ብዬ ደግሞ እንደዛ መጠቀም ጀመርን። አሁን ደህና ነው፣ ቆዳውን አይነካው። ምናልባት አንዳንድ ጊዜ እኔ እዛ ስራ ደክሜ ስመጣ እንቅልፍ ይጥለኝና ነው እንጂ አስቤ ተነስቼ እደፋለሁ። በቃ ካካው ደግሞ ሲመጣበት ተኝቶ ማለት ነው ይነግረኛል። በቃ ቂጡ ስር ወረቀት አድርጌ አስተካክዬ ሲጨርስ አድርጌ
በጣም ያዘኑበት ቀን አለ? በጣም
ሁልጊዜ እንዳዘንኩ ነው። የሚገርምህ ነገር ሁልጊዜ እንዳዘንኩና ፈጣሪን እያማረርኩ ትንሽ ቆይቼ ደግሞ ተመስገን እላለሁ።
እንዴት?
ምክንያቱም ለምን መሰለህ ተጓዳኝ በሽታ የለውም፣ ያገኘውን ይበላል። ሌላ ቢኖርበት እስከዚህ በለጠ ስቃይ ነበር አይደለም።
ትክክል።
በቃ አንተ ነህ የሰጠኸኝ፣ አንተ እንደፈለግህ አድርግ። እንግዲህ ቀን ጠብቀህም ታነሳው እንደሆነ በዚህ የሚቀር እንደሆነ ግን እኔ ስሞት ይሄንን ልጅ ለማን ነው ጥዬ የምሄደው? ትልቁ ሸክሜ እሱ ነው። በረከትን አሁን ድርጅት ላስገባው ግን ሳምንት አይቀመጥም፣ ሟች ነው። ለምን መሰለህ እኔ እንደሚይዘው አይዙትም እነሱ፣ ምክንያቱም ተቀጣሪዎች ናቸው። ይሰለቻል እኮ እኔም እናት ስለሆንኩ ነው የማይሰለቸኝ እንጂ ይሰለቻል። በጣም ከባድ ነገር።
ምንድን ነው ተስፋ የሚያደርጉት?
እኔ ምንም ተስፋ የለኝም። ምን ይመጣል ብዬ ተስፋ አደርጋለሁ። የዛሬን የዛሬን እየኖርን ነገ እኔ በቀድም ለእሱ ነው ጥዬ የምሄደው። እሱ ደግሞ የኔን ያህል አይረዳውም ልጁን።
ደስተኛ የሚሆነው እንኳን ስመጣ ነው። ምናልባት ተስፋ የማደርገው ማለት ነው። ዶክተሩ እንደነገረኝ ልጅሽ የመሄድ እድል አለው ሕክምና ካገኘ ብሎኛል። እዛ ጥቁር አንበሳ ማለት ነው። እንደውም ምንድነው ይሄ ኪዩር የሚባል ድርጅት ውሰጂ ብሎኝ ማለት ነው። ኪዩር እኔ ባልሄድም እኮ ሰዎች ነርቭ ኦፕራሲዮን አድርገው አልዳንም ሲባል ሲወራ ሰምቻለሁ ብዬው እኔ እዛ ሰርቻለሁ ሂጂ ብሎ አለኝና ሄድኩኝና በደብዳቤ ነበረ የወሰድኩት። ከዛ እንደገና መልሶ ጻፈ። እኔ እኮ ኦፕራሲዮን ያደረግነው ሰው እንኳን አልዳንልንም ቁስሉ እና አናደርግም፣ ይሄንን ይዘሽ ሂጂ ብሎ ነው ያለው። ምናልባት የተለየ ሕክምና ተገኝቶ ፖሊዮ ስላልሆነ ምናልባት የሚራመድ ከሆነ በቃ ትንሽ ተስፋ አለኝ የምለው እኔ አለመናገሩ ምንም አይደንቀኝም። ወጥቶ ከኔ ጋራ ገብቶ ተጸዳድቶ ራሱን ችሎ ማለት ነው ከልጆች ጋር ቢጤዎቹም ባይሆኑ ከልጆቹ ጋር ሄዶ ውሎ ከኔ ጋር አብረን ውለን ስንገባ ነው በቃ ትልቅ ተስፋ የማየው።
እርስዎ ቅድም እንዳሉኝ የአጥንት መሳሳት ተብያለሁ ብለውኛል። እርስዎም ያሞታል ማለት ነው? ጤና የለዎትም?
ያመኛል ያመኛል። እሱን ነገርኩ። መድኃኒዓለም 2 ዓመት ነው የተቀመጥኩት። ሌሊት 9 ሰዓት እየሄድኩ እያስጠመቅኩኝ በቃ ሰውነቴ ሁሉ ቁስል ሲሆን ጊዜ መጣሁ ኩላሊቴን አሞኛል ብዬ።
እሺ።
ግን እዚህ ስታይ ኩላሊትሽ ንጹህ ነው፣ ሰውነትሽ ነው የቆሰለው፣ የሰውነት ቁስለት ነው ነው ያለኝ። እያደረ እያደረ ነው ይሄ በሽታ የመጣው እንግዲህ በቃ።
እሳቸው አባቱ ናቸው? ስንት አመት ሆነ? 5 አመት ነው ያሉኝ እንደዚህ ከሆኑ?
የእሱ 5 አመት።
ድሮ እሳቸው ሰርተው ቤተሰቡን ያስተዳድሩ ነበር።
ይሰራል።
አባባ ደህና ኖት? እንደምን ኖት?
እግዚአብሔር ይመስገን።
ልጅዎት ነው እሱ?
በረከት ልጄ ነው።
እርስዎን ምንድን ነው የሚያሞት?
ቅርብ ጊዜ ነው የጀመረኝ። 3 ዓመት ነው 4 ዓመት እንደዚህ አካባቢ ሊሆን ነው። 4 ዓመት እንደዚህ ሳላውቀው እንደዚህ ዝም ብሎ ያዘኝ፣ ያንቀጠቅጠኛል።
እሺ።
ጉሮሮዬን ይሄንን ያዘኝ። መድኃኒት የተሰጠኝ ነው 3 ወር።
እሺ።
ምን እንደሆነ አላውቅም። በፊት ደህና ነበርኩ። እንዳንተ ጎረምሳ ነበርኩ ጊዜ እወጣለሁ፣ እጫወታለሁ፣ እሄዳለሁኝ። ከጊዜ በኋላ ግን እንደዚህ እንደዘጋኝ እናንተ እንዳለ እንጂ ጀምሮ ሲያስወልዳል።
መንቀሳቀስ ይችላሉ በእግሮት?
እሄዳለሁ፣ እወጣለሁ።
ይወጣሉ፣ ይገባሉ። ምግብ ይመገባሉ? ይከለክሎታል?
የተገኘው ይበላል።
አይከለክሎትም። እንግዲህ መድኃኒቱ ግን ለውጥ አለው ሲወስዱ?
መድኃኒት ብሎ የሰጡኝ መድኃኒትማ ስወስደው ስወስደው ያመኛል። የባሰው ነው።
የባሰ ያሞታል።
ያስነጥሰኛል፣ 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 4 5 ጊዜ ያስነጥሰኝና ከዛ ደግሞ መድኃኒቱ ድብት ያደርገኛል። እሷ ምን ታለ ብዙ ጊዜ መድኃኒቱ ነው።
አዎ፣ እዚህ ጋር እኮ እያየሁት ነው።
እሱ።
እሱን ነው።
ፌዳኒል ይላል።
ይሄንን ነው የሚወስደው። እንግዲህ ይሄንን ሲወስድ ማለት ነው እንትን ይለዋል፣ ያስነጥሰዋል መጀመሪያ።
በትክክል ተመርምረው ነው የታዘዘላቸው?
አዎ። ያስነጥሰው ያስነጥሰውና የከፋ ቀን ይወጣል።
እሺ አባባ፣ እኛ የመጣ ነው እንግዲህ ከሚዲያ ነው እና አሁን ይሄንን ዛሬ የመጣነውን የቀረጽነውን ነገር በመላው ዓለም ያሉ ኢትዮጵያውያን፣ ኤርትራውያን ብዙ ሰዎች ያዩታል እና ጥሪ ማቅረብ አለብን። እነሱ ምን እናርግ ብለው መጠየቃቸው ስለማይቀር እንደው ምን ቢደረግ ነው በጣም እዚህ ቤት የቸገረ በአሁን ሰዓት በጣም ያስፈልጋል ብለው የሚያስቡት ነገር ምንድን ነው?
እኔ በሕይወት እያለሁኝ የሚያስፈልገው ነገር ቢኖር ይሄ ልጅ እንዲያድኑልኝ ብቻ ነው የምፈልገው። የሚያድኑልኝ ነው እንጂ እኔ ቤት በቂ ነው። ቤት የትኛው እድሜና የትኛው ጊዜ ነው። ስለዚህ ልጅ የሚያድኑልኝ ይመስላል የህይወት ይመስለው ከኛ የተፈጠረ የማይመስልም እንደዚህ ሆኖ የተፈጠረ ልጅ እና እኔ ምንም ነገር አልፈልግም። ልጁ የሚያድኑልኝ ብቻ ነው የምፈልገው። ከእናቱ ጋር ወስዶ የሚያሳክምልኝ ሰው ካገኘሁኝ ደስ ይለኛል። ቤትና ይህም ስቶኝ ይሄን መኪና ግዙልኝ፣ ቤት ስሩልኝ እንደዚህ አልልም እኔ።
እዚች አሁን አልፋችሁ የመጣችሁበት ጋር የሆነች ቆርቆሮ ቤት አለች የምጠቀምበት እኔ አብስዬ ማለት ነው። 6 ዓመቴ ወረዳውን ከጠየቅኩኝ አሁን በቀደም ዕለት ነው ደብዳቤ ክፍለ ከተማ አድርሼ የመጣሁት። እነሱም ካቢኔ ያልተዋቀረም ቆይ ብለውኝ ነው እንግዲህ እንዴት እንደሆነ አላውቅም።
መሬቷ ላይ ቤት ለመስራት?
አዎ ለሱ።
ይሄ ኪራይ ነው እንዴ? ይሄ ቤት የቀበሌ ቤት ነው።
የመንግስት ቤት ነው፣ አዎ።
ስንት ሆናችሁ ነው የምትኖሩት?
አምስት ነን።
አባባ አይዞት፣ ሁሉም ነገር ጥሩ ይሆናል፣ ይስተካከላል። እሺ እግዚአብሔር ያውቃል።
እግዚአብሔር ያውቃል።
እንደ ቸርነቱ እኛን ያለ ምክንያትም ወደዚህ ያላከንም በእኛም ባይሆን እግዚአብሔር አምላክ በራሱ መንገድ ሁሉንም ነገር ያስተካክለዋል።
እሱ አምላክ እንግዲህ እግዚአብሔር እሱ አምላክ አምላክ አንተ ወጥቶ እንደመጣ ሁሉ እሱ ያግርዳው እኛ ነው።
እንግዲህ ተመልካቾቻችን ዛሬ በዚህ በኮተቤ ወረዳ 11 ወንድይራድ ትምህርት ቤት አካባቢ መተን እናታችንን አባታችንን እና ወንድማችንን ጎብኝተን ይመች። ዛሬ አብረውን ከመጡት ኢትዮጵያ መካከል አንዱ አቤ ነው። ከጀርመን ሀገር ነው የመጣው። አቤ እጅ ከምን
እንግዲህ እኛ እናንተን አስበን አይደለም የመጣ ነው። እኔ እሱ ወንድሜ እሸቱ የሚያዘጋጀውን ፕሮግራም አይቼ ደስ ስላለኝ በሱ ስም ነው የመጣሁት። ሁልጊዜ አመሰግነዋለሁ። እግዚአብሔር እድሜና ጤና ይስጠው። ይህንን ሀሳብ ይዞ ስለመጣ እግዚአብሔር የተመሰገነ ይሁን። እግዚአብሔርም ይህንን ሀሳብ ለሱ ስለሰጠው፣ ለሰዎች ስራ ብሎ ሀሳቡን ስለሰጠው እግዚአብሔር እድሜና ጤና ይስጠው። ወደፊትም ከዚህ በላይ ብዙ ነገሮችን እንደሚሰራ እተማመንበታለሁ። ያንን አይቼ ነው እኔ የመጣሁት። እንግዲህ ለጊዜው ለትንሽ ቀን ይረዳችሁ ይሆናል። እነዚህ ፓምፐሶች ናቸው ወይም ዳይፐር ናቸው። አንዱ ወደ 14 እንትን አለው። ለተወሰኑ ጊዜዎች ይረዳችኋል። ይሄኛው እንደዚሁ አዎ wiper diaper ነው። ከምንድን ነው ቦታንቲ ላይ ይቀመጥና ሽንቱ ብዙ ጊዜ እንዳያበሰብስ ይረዳዎታል። እና ለተወሰነ ጊዜ ይረዳችኋል። እንግዲህ እግዚአብሔር ነው ለሰው ልጅ ሁል ጊዜ መንገድን የሚከፍተው። መንገዱን የእኛን መንገድ የከፈተልን እሸቱ ነው። ከአሁኑም በኋላ እንግዲህ ይህንን መንገድ ተከትለው ብዙ እናቶች፣ እህቶች፣ ወንድሞች፣ አባቶች ወደዚህ መንገድ እንደሚመጡ ትልቅ ተስፋና እምነት አለኝ። በነገራችን ላይ ይሄንን ዳይፐር ያገኘሁበት በጀርመን አገር ወንድሞች አሉኝ። እኛ Wir sind für Sie da በጀርመንኛ፣ በአማርኛ እኛ ለእናንተ አለን ማለት ነው። እነዚህ ወንድሞቼን በዚህ አጋጣሚ በጣም አድርጌ ላመሰግናችሁ እወዳለሁ። እና አንድ እህቴ ባሏ ለረዥም ዓመት ታሞ ነበርና አሁን ስላረፈ የእሷን ቤት አጽድተን፣ አሮጌውን ቤት አጽድተን አዲሱን ቤት አጽድተን የሚጣለውን እቃ ጥለን ቤት ስናስረክብ እሷ ጋር እነዚህ እቃዎች ነበሩና ልትጥላቸው ስትል ይህንንማ አትጥይም፣ እኔ እዛ አሉ ወንድሞች እህቶች ይህን የሚያስፈልጋቸው ብዬ አሽጌ አምጥቼ በእሸቱ ምክንያት እንግዲህ እሱ መንገዱን ስለመራን ይሄው ለእናንተ ደርሷል። እሷንም በዚህ አጋጣሚ አመሰግናለሁ። እነዛንም ወንድሞቼን በጣም ነው የማመሰግናቸው። እኔ ምሳዬን መብላት ካቆምኩኝ ወደ 2 ዓመት ሆኖኛል። ቁርስና እራቴን ብቻ ነው የምበላው። ምሳዬን የምበላትን ገንዘብ አስቀምጣለሁ። 2 ብርም ትሁን 3 ብር አስቀምጥና ተጠራቅማ ያቺ ገንዘብ ወደዚህ ነው የምትመጣው። እግዚአብሔር ከእናንተ ጋር ይሁን። እንግዲህ እግዚአብሔር ፍቃዱ ከሆነ ይሄ ወንድማችን ወይም ደግሞ ልጃችን በዚህ መንገድ ሆኖ የተሻለ ነገር የሚፈጠርበትን ሊያመቻችልን ይችላል ብዬ እግዚአብሔርን በእምነት እጠብቃለሁ።
እዚህ ቤት በጣም ወሳኝ በጣም አስፈላጊ የሆነው ነገር እዛ ቤት ደግሞ ቆሻሻ ሊሆን ይችላል፣ የሚጣል ነገር ሊሆን ይችላል። ስለዚህ በኢትዮጵያም ውስጥ ከኢትዮጵያም ውጭ ያላችሁ ኢትዮጵያውያን ለመርዳት ያው ሁሌ መቄዶንያዎች እንደሚሉት ሰውን ለመርዳት ሰው መሆን በቂ ነው። ሰው በመሆናችሁ ብቻ አንድ ነገር ማድረግ ትችላላችሁ። ሰው ሊጥለው ያለውን ነገር እንኳን ማምጣት ትልቅ ነገር ነው። አቤ ባያመጣው ይሄ በቃ ቆሻሻ ነው። እዚህ ቤትም ያለው ችግር እንዳለ ነው። ግን ማገናኘት የ connection ስራ መስራት መቻል እጅግ በጣም ትልቅ ነገር ነውና በዙሪያችሁ በአቅራቢያችሁ ለተቸገሩ ሰዎች የሚጠቅም ነገር ካለ እባካችሁ እንደ ቀልድ አትለፉት። ያንን ማምጣት ማድረስ የእናንተ ኃላፊነት የእኛ ኃላፊነት ነው ለማለት እፈልጋለሁ። አቤን በጣም አመሰግናለሁ። ሌላም እህታችን አለች ከአሜሪካን ሀገር የመጣች መልእክት ይዛ እሷንም እናውራት።
በድጋሚ እንግዲህ ሰላም እንደምን ዋላችሁ። እጅግ በጣም የሚያሳዝን ነው የሰማነው፣ እንደገናም እያየን ያለ ነው እና እርስዎ ያለፉበትን ማንም ሰው እንዲያልፍ አንመኝም። እንግዲህ ለእርሱም ደግሞ ቸሩ መድኃኔዓለም ብርታቱን እንዲሰጦት በጣም እመኛለሁ። እኔ የመጣሁት ከአሜሪካን ሀገር ነው። አንድ ቤተክርስቲያን አለ፣ ደብረ ገነት መድኃኔዓለም ይባላል። እዛ ቤተክርስቲያን ውስጥ ደግሞ ሰንበት ትምህርት ቤት አለ። ሰንበት ትምህርት ቤት ውስጥ የሚኖሩ የሰንበት ትምህርት ቤት ተማሪዎች የበጎ አድራጎት group አላቸው፣ ክፍል አላቸው እና ከዛ ክፍል ውስጥ ነው የተወሰነ ገንዘብ ልከው እንደዚህ የሚረዱ ሰዎች ካሉ እንዲረዱ በሚል የተነሳ ነውና በአጋጣሚ ያው የእሱን ሾው የሚከታተሉ ልጆች ስለነበሩ እሱ የሚያውቃቸው ብዙ የሚረዱ ሰዎች አይጠፉምና እሱን አነጋግሩት ተብለን እሸቱ በእሱ አማካኝነት ነው እናንተን ያገኘናችሁ። ለእኛ ትልቅ በረከት ነው ይሄ የምናደርገው ነገር ትልቅ ነገር ሆኖ አይደለም፣ የእናንተን ቀዳዳ ይህን ያክል ይደፍናልም አይደለም፣ ግን የሌላውን ሰው ዓይን ይከፍታል። ይህን ነገር እኛ ዛሬ ትንሽ ነገር ካደረግን ሌሎችን ሰዎች ያነቃቃል። እኛም እንዲህ ብናደርግ የሚሉ ብዙ ይኖራሉ። ሊረዱ እየፈለጉ የሚረዱበትን መንገድ የማያውቁ ሰዎች አሉና እንደው መንገድ የሚከፍት ከሆነ በሚል ነው አሁን እኛ እየተናገርን ያለ ነው። ገንዘቡ የሚረባ ወይንም የእርስዎን ጉድለት የሚሞላ አይደለም። ከ10,000 ብር አካባቢ ይዤ መጥቻለሁ። በነገር ሁሉ የእግዚአብሔር ስም ይክበር ይመስገን። ለእርሶም ደግሞ መድኃኔዓለም ብርታቱን ጽናቱን ለእርሶም ለባለቤቶትም እንዲሰጥ ምኞታችን ነውና በሰንበት ትምህርት ቤቱ ስም ነው ገንዘቡ ማበረከተው። የዛ እንትን ነው ጌታ በእርግጠኝነት 10,000።
እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
እንግዲህ ማማ እርስዎ ባያውቋቸውም እነሱም እርስዎን ባያውቁም ሁለታችሁንም የሚያውቅ አምላክ መሀል ላይ ስላለ የደብረ ገነት መድኃኔዓለም በኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት ተማሪዎች ለእርስዎ ብቻ አይደለም ለተለያየ ሰው የሚሆን ብር እንደዚህ ልከው ዛሬ እያደረስን ነው እየዞርንና መርቋቸው እነዚህን ሰዎች።
እግዚአብሔር ይስጥልኝ። መድኃኔዓለም ክርስቶስ እናንተ እጃችሁን እንደዘረጋችሁልኝ እሱ ለእናንተ እጁን ይዘርጋል። በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
እዛ ጋር የሆነ ነገር ይታየኛል። ምንድን ነው የሚሰጥ ነው? እሺ፣ እዛ ጋርም ያው እማዬ ተዘርግቷለች።
እሺ እናቴ እግዚአብሔር ይስጥልኝ።
እግዚአብሔር ጨርሶ ይማርልዎት።
እግዚአብሔር ይስጥልኝ። አሜን።
ተባረኩ።
በሕክምና በኩል ብትረዱኝ እኔ ደስ ይለኛል።
እስኪ ንገሩኝ ፍላጎቱ።
በሕክምና እኔ በረከትዬ ማለት ነው በህይወቴ እያለሁ ወጥቶ ሲገባ ማየት በጣም እፈልጋለሁ። ከዛ በኋላ ያለው ነገር እንኳን ቢቀር ነው ሮጦ ያመልጣል። አንድ ነገር እንኳን ቢመጣበት ሮጦ ያመልጣል። በቃ እኔ የእሱ በእግሩ መሄድ ብቻ ነው የዘወትር ምኞቴ።
ይሄንን ምኞትዎን እግዚአብሔር ይስማው።
አሜን አሜን።
በጣም አይዞት፣ ምንም አያልቅሱ ማማ። በቃ አሁን እንባዎት ይታበሳል። ምክንያቱም ድንቅ የሆነ አምላክ ድንቅ የሆነ ስራ ይሰራል። እንግዲህ ስልክ ይንገሩኝ እስኪ ሰዎች አሁን ይሄን ቪዲዮ አይተው መደወል ከፈለጉ በምንድን ነው የሚያገኙት?
09 39 88 06 96።
እሺ በጣም ጥሩ።
ዘለቃሽ ይባላል።
ዘለቃሽ አባባ አይዞት፣ የተመኙትን የሚያዩ ይመስለኛል። እንደው እግዚአብሔር ፈቃዱ ሆኖ
መድኃኔዓለም ያውቃል። እመቤቴ እሷ ታውቃለች። እንግዲህ እናንተን እዚህ ድረስ ያመጣቻችሁ እሷ ናት። እኔ እንደው በህልሜም በእውኔም አላስብም ነበረ በእውነት።
አይዞት ማማ፣ እርሶ የሁላችንም እናት ኖት፣ የኢትዮጵያዊት እናት ኖትና የእርስዎን ልክ እንደ እናቱ አይቶ እናት ማድረግ የሚፈልግ ብዙ ሰው አለ። ለእርስዎም ለባለቤቶም ለልጆም መልካምና የተሻለ ቀን ይመጣል። ይሄን የምነግሮት በእርግጠኝነት ነው ማማ።
እሺ እሺ።
እግዚአብሔር አምላክ ከኛ በላይ እኛ ከምናስበው በላይ ለእርስዎ ስለሚያስብ ፍጡሩ ስለሆኑ ጥሎ አይጥሎትም። የተሻለ ቀን ይመጣል። የተሻለ ነገ አለ። እርስዎ ብቻ በትዕግስት በጽናትና በጸሎት ይጠብቁ። እሺ፣ እግዚአብሔር ከእርስዎ ጋር ይሁን።
እሺ እሺ አባ እሺ አሜን አሜን።
እንዲሁ አንድ ወንድማችን ስትሄዱ ስጡልኝ ብሎ ከአስራት በኩራቱ ላይ 1500 ብር ልኮናል። ይኸው ይሄንን
እሺ እሺ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ያው ከበረከቱ ለመሳተፍ ያህል ነው።
እሺ
በጣም እናመሰግናለን። የቀራችሁ ሀሳብ ከሌለ እኔ ጨርሻለሁ።
እግዚአብሔር ጨርሶ ይማርላችሁ።
አሜን አሜን አሜን።
ዋናው እሱ ነው። የልባቸውን መሻት
እኔ እናት አሜን አሜን
ለእናንተም እግዚአብሔር ይስጣችሁ። ይህን አስባችሁ እንደዚህ በማድረጋችሁ እነሱን በመጠየቃችሁ እግዚአብሔር ውለታውን ይክፈላችሁ። እሱንም ቆሞ ለመሄድ ያብቃው።
አሜን አሜን
አሜን
እሳቸውንም እንደዚህ ለደስታ አብቅቷቸው ድጋሚ መተን ደግሞ ደስታቸውን ለመካፈል ያብቃል።
አሜን
አሜን።
በቃ እግዚአብሔር ኢትዮጵያን ይባርክ ይጠብቃል።
አሜን አሜን።
በቃ ተመልካቾቻችን የሚዬን ለቅሶም ጥያቄም ሰምታችኋል። ሁሌም እንደምታደርጉት አሁንም እንደምታስገርሙን እርግጠኛ ነን። እግዚአብሔር አምላክ እንድንረዳ በቸርነቱ ይርዳን። ሰላሙ
እግዚአብሔር ይስጥልኝ።
አሜን።